السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች በሙሉ እንደምን አላችሁ? እኔ ደህና ነኝ الحمد لله رب العالمين። የረበና ሰላም እዝነትና በረከት በእናንተ ላይ ይሁን። ዛሬ ያመጣኝ ጉዳይ እንግዲህ መልእክት ለማስተላለፍ ነው። መልእክት ማስተላልፈው ለማን ነው? ለሀዊ፣ ለፋፊ ማኛ። እናንተ ሁለታችሁ ናችሁ ጦርነት የገጠማችሁት በዚህ ጉዳይ ላይ ማለት ነው። ማለት የምፈልገው ነገር ምንድን ነው? ፋፊ ማኛ አረጋጊው ውዴ፣ ማለት አሁን አንቺ ሰውየው እንኳን ለራሱ ያንቺን ያህል ለራሱ ቁሞ ጥብቅና ቁሞ ይከራከራል ብዬ አላስብም። አንደኛ ነገር ማወቅ ያለብሽ ነገር ይቺ ልጅ እህትሽ ነች፣ ሴት ነች። አንቺም ሴት ልጅ ወልደሻል። ነገ በእኔ ላይ ምን ይፈጠራል? ይሄ በቃ እንደዚህ እኔ ለከሌ አግዤ ከሌ ለምሳሌ ባቦ ትልቅ YouTuber ነው ወይም ደግሞ እንግዲህ አያኔ አሉ ከሚባሉት ከታዋቂዎቹ ነው። እንደዛ ስለሆነ ለእሱ አግዘን ማንኛችንም እሷን አንቺ እንደዚህ ነው፣ አንቺ ዝም በይ፣ አንቺ ነሽ ጥፋተኛይቱ፣ አንቺ ነሽ እንደዚህ ያደረግሽው ብለን ልናሸማቀቃት አይገባም። በእርግጥ ይሄ ነገር በኢስላም ባይፈቀድም ግን ደግሞ የሰው ልጅ ኢስላምም ቢሆን ባልና ሚስት ሲጋቡ ሳትተያዩ ተጋቡ፣ እንትን ሳትሉ ተጋቡ የሚል ነገር የለም። ተያይተው አይጋቡ የሚል ሕግ የለም። አውርተው ተግባብተው አይጋቡ የሚል ሕግ የለም። በሸሪዓችንም ቢሆን ማለት ነው። ይሄ የነገር ስላለ አንድ ሰው ማናችንም ብንሆን ለጋብቻ የምንፈልገውን ሰው በእርግጥ አይተን አመዛዝነን አውርተን ከራሴ አልፎ ለጓደኞቼ ለእህቶቼ አማክሬ ይሆናል ያን ሰውዬ የማገባው። እና ይሄ የእሷ ጥፋት ነው የምትሉ ልጆች ፋፊ ብቻ ሳትሆን ሌሎችም ማለት ነው። እኔ በጣም ብዙ ማለት የተለያዩ comment ኦችንም አይቻለሁ ከእንትን ውጭ ማለት ነው፣ ፋፊ ከተናገረችው ውጭ ብዙ ነገሮችን አይቻለሁ። እና ደግሞ የተጻጻፉት የኔ ፍቅር ያላት መቼ ነው? February 10 ምናምን፣ ያ February ይሁን October ይሁን አፕሪል ይሁን እኛ አይመለከተንም። ግን እነዚህ ልጆች እያወሩ ነበረ። ከዛ በኋላ ደግሞ መቼ ነው ማን ነው እኔም እወድሻለሁ ብሏታል። እኔም እወድሻለሁ ብሏታል። ግን እኔም እወድሻለሁ ማለት ለምሳሌ እኔ ባቦዬ እወድሃለሁ ብለው እኔም እወድሻለሁ ሊለኝ ይችላል ያልሽው ነገር ማለት ነው። እዚህ ላይ እንትን ልስጥሽ ማለቴ ያው መቼም ፈትዋ ሰጠች እንደማቲ ተስፋ አደርጋለሁ። ግን ሙስሊም የሆነች ሴት ሙስሊም የሆነ ወንድሟን፣ ይሄ ደግሞ ማን ምን ላይ ነው ሸህ ፈውዛን ረሕመሁላህ ምንድን ነው አሉት? አንዲት ሙስሊም ሴት ሙስሊም የሆነን ወንድ أحبك في الله ብላ ብትለው ይፈቀድላታል ወይ? ላላህ ብዬ እወድሃለሁኝ ብትለው ይፈቀድላታል ወይ ተብለው ሲጠየቁ አይ ይሄ ኸጣ ነው ነው ያሉት። ሙስሊም ሴት ሙስሊም ወንድሟን ላላህ ብዬ፣ ሌላውን ተይው፣ ላላህ ብዬ እወድሃለሁኝ ብላ ማለት አትችልም፣ ያ ሰውዬ ወንድ ስለሆነ። ጠይብ ግን ሙስሊም እህትና ወንድሞች ናቸው። እና ደግሞ በዚህ ጉዳይ ምን አለ መሰለሽ፣ አንድ ሰው ፈማ ትሕብ ልነፍሰክ ትሕብ ለአኺክ ነው። ለራስሽ እንደሆንብሽ የማትፈልጊውን ነገር ለሌላም ሰው ደግሞ እንደሆንበት አለመፈለግ ወይም ደግሞ ለራስሽ የምትወጂውን ነገር ለሌላም ሰው መውደድ፣ የምትጠይውን ነገር ለሌላም ሰው መጥላት አለብሽ። ይሄ ነገር በእኔ ላይ ቢደርስብኝ ምን አይነት ተጽዕኖ ያሳድርብኛል፣ ምን አይነት ነገር ይፈጥርብኛል የሚለውን ነገር ማሰብ አለብን። በእርግጥ ኒካህ አላሰራትም፣ ሚስቱ አይደለችም፣ እንደዚህ ነው አሁን ዝም ብላ ይሄ ነገር አንዳንዶቻችን የአቅል ማነስ ችግር አለብን። ለምን እንደው ታውቂያለሽ፣ አሁን ይሄ ነገር በእርግጥ ሚዲያ ላይ ማውጣት ላይኖርባት ይችላል። አንድ ሰው የሆነ ነገር አወራሽ አልተሳካም፣ ግን አወራሽ አልተሳካምና እያወራሽ ነው። አሁንም ይለያያሉ ሁለቱም ማለት ነው። እነዚህ ሰዎች አሁንም ግንኙነት አላቸው፣ ግንኙነታቸው ተቋርጧል የሚለውን ነገር እኛ አይደለንም የምናውቀው፣ አንድ አላህ ነው በመካከላቸው ያለው፣ በሁለቱ መሀል ማለት ነው። በባቦና በሀዊ መሀል ያለው አንድ አላህ ብቻ ነው። ማናቸው ሐቀኛ ናቸው፣ ማናቸው ውሸታም ናቸው ለሚለው አላህ ብቻ ነው የሚያውቀው እና ሁለቱ።
የራሳቸውን ነገር ማለት ነው። ግን እዚህ ላይ እኔ ያውቃለሁኝ ይሄ ነገር ውሸቷ ነው፣ ለመፈመስ ነው፣ እንደዚህ ነው። በእርግጥ ብዙ ብዙ ብዙዎቻችን ዩቱበሮች ብዙዎቻችን እንደዚህ አይነት ነገር እናደርጋለን፣ ያጋጥመናል። አንዲት ጉዳይ ስናገኝ በዛች ጉዳይ ላይ ደጋግመን እንሰራለን፣ እንደዚህ ያልተባለ ነገር እያመጣን እናወራለን። ግን ትላንትና ደግሞ እንትን ያለችውን አይተሻል። በቃ በእርግጥ የትላንትናውን መልእክቱን እኔ ትንሽ ያልተመቼ ነገር ምንድን ነው ማስፈራራቱ ነው እንጂ ሌላው ነገር ትክክል ነው። በቃ እኔና አንቺ አውርተናል አውርተናል፣ ግን ደግሞ ሀላስ አላህ አላለውም። ሁሉም ሰው ያወራል። መድሪ እኔ ሁሉንም ጽሁፉን አልያዝኩትም። ብቻ እኔ አላህ ለእኔ ያላትን እኔ የመረጠልኝን አግብቻለሁ፣ በቃ ተኝ ብሏል። ግን ይሄንን ነገር ማለቱ ትክክል ቢሆንም ይሄንን ነገር ማለት የነበረበት ደግሞ ዛሬ አልነበረም። ካገባ አንቺ አንድ ሰው ካገባሽ በኋላ አይደለም ለዛ ሰውዬ እንትን የምትይው። አግብተሽ ያ ሰው ያንቺን እየጠበቀ ድንገት ሲያገባ ምን አይነት ስሜት ይሰማሻል? ለራስሽ ማለት ነው። ያን ሰው እኔ አገባዋለሁ የወደፊት ባሌ ይሆናል ብለሽ እየጠበቅሽው ያ ሰውዬ ድንገት አግብቶ surprise ቢያደርግሽ ምን ታደርጊያለሽ? ያ ጀማዓ ግማሹ እኮ እንደ ክሎሮክስ የሚጠጡትም የሚታነቁትም የሚፈጠፈጡትም ወደው አይደለም። ድንጋጤ የማያደርገው የለም። ወደ ቀልብሽ እስክትመለሽ ድረስ እስክትረጋጊ ድረስ ሸይጧን ይቆጣጠርሻል። ሸይጧን በተቆጣጠረን ሰዓት ምን እንደምናደርግ አናውቀውም። በእርግጥ ልቡ በኢማን የተሞላ ሰው ያገናዝባል። ወደ አላህ ነው የሚያለቅሰውም የሚጮኸውም። እና እስኪ ይች ልጅ ያት እንደዚህ እንባዋን እያፈሰሰች እያለቀሰች አታሳዝንሽም? ሁላችሁም ማለት ነው። እኔ የምር ምን ማለት እንዳለብኝ አላውቅም። በጣም ነው ያሳዘነችኝ። ታሪኩን ምንም አላውቅም፣ የማውቀው ነገር የለኝም። ግን በቃ እየተቀባበላችሁ ለመፈመስ ብላ ነው፣ ውሸቷ ነው፣ እንደዚህ ነው ስትሉ እኔ በጣም ነው የተሰማኝ። በዚህ ጉዳይ ላይ በማላውቀው ጉዳይ ላይ ገብቼ መናገር ፈልጌ ሳይሆን በጣም ተሰምቶኛል። እኔ ብሆንስ፣ እኔ በሷ ቦታ ብሆንስ የሚለው ነገር ነው በቃ ወደ አእምሮዬ የመጣው። ለምን መቼም ማንም ሰው ለምን ተጀናጀናችሁ፣ ለምን አወራችሁ የሚል ነገር የለም። መጀመሪያም መግቢያ ላይ ነግሬያቸዋለሁኝ። ሁሉም ሰው አውርቶ ተጀናጅኖ በቃ ከተግባባሽ ነው የምትጋቢው፣ ካልተግባባሽ ደግሞ ይቀራል። ደግሞ አንድ ነገር አለ። Tag ያደረገችውን ከሌ እንትና እንትና ብላ አማርኛውን በአማርኛ እንግሊዘኛውን በእንግሊዘኛ ልቅም አድርጋ ነው እንትን ያለችው። እንዲህ አእምሮዋን እኮ አልሳተችም። ይሄ ነገር አእምሮዋን አልሳተችም። ያን ጤነኛ ነች። መጻፏ ምንም የሚገርም ነገር የለውም። ከሌ ከሌ ብላ tag ማድረጓ money on ማድረጓ ምንም እንትን የለውም። ይቺ ልጅ አልጋ ቁራኛ አይደለችም። አልሐምዱሊላህ ረብል ዓለሚን ያኔ ዓፊያ ናት፣ ቆማ ትሄዳለች። በእርግጥ ይሄ ነገር ውስጧን ቢጎዳውም ለጊዜው ነው፣ ብታዝንም ማለት ነው። ወንድ ቢሄድ ወንድ ይመጣል፣ ሴትን ብትሄድ ሴት ትመጣለች። ግን በቃ በፍቅር አምነሽው ስትከጂ ስትጎጂ ያለውን ነገር እያየን ነው። ብዙ ታሪክ እየሰማን ነው። ብዙዎቻችን ደርሶብን ይሆናል። እና እንደዚህ አይነት ነገር በቃ ሴት ሆናችሁ በሴት ላይ አትፍረዱ። ቆይ ባቦ ማን ነው ለሱ ጥብቅና የምቆሙት? እሱም አንድ ተራ ሰው ነው፣ እሷም አንድ ተራ ሰው ነች። እሷ ሴት ነች፣ ተጎጅ ልትሆን ትችላለች። ያው እርግጠኛውን የማናውቀው ነገር ቢሆንም ማለት ነው። በእርግጥ እስካሁን ድረስ እሱም ወጥቶ ውሸቷ ነው እንደዚህ ነው ብሎ መልስ አልሰጠማ። አላቅም ዛሬ ሰጥቶ ከሆነ ብቻ ቢሰጥ ራሱ ውሸቷን ነው ቢል ራሱ እናንተ አምናችሁ ያን ነገር ይዛችሁ መከራከር የለባችሁም። ያን ነገር ይዛችሁ ያን ነገር እሱ ውሸቷን ነው ስላለ ብቻ እናንተም ውሸቷን ነው ብላችሁ ተደርባችሁ እሷን ልትተቿት አይገባም። እንኳን አይደለም ያላለውም ማለት ነው ቢል እንኳን ሴት ሆነሽ ለሴት እህትሽ ካላዘንሽ ካልተቆረቆርሽ ምንድን ነሽ? ይልቁንስ እሷን ከማጣጣል ከጎኗ ሆኖሽ አይዞሽ በቃ ይሄ ነገር አለፈ ሆነ እንደዚህ እንደዚህ ሆነ በቃ ምንም ያኔ እንትን የሚል ነገር የለውም።
ማበረታታት ማጽናናት ሳለ ግን በቃ ብቻ በዚህ ጉዳይ ላይ ብዙ ነገር እንግዲህ ተናገርኩኝ እና እባካችሁ እሷን ለማጽናናት ለማረጋጋት ሞክሩ ከቻላችሁ። ካልቻላችሁ ደግሞ መልካም ንግግር ሰደቃ ነው። መልካም መናገር ካልቻላችሁ ደግሞ ዝም በሉ በቃ። ሁላችንም ብንሆን ለትዳርም ለመውለድም ለምንም የበቃ ልጆች ሁላችንም እናውቀዋለን። እዚህ ሀገር ሆነን ሳናወራ ሳንግባባ አይደለም እንትን ያልነው የተጋባ ነው። አውርተን ተግባብተን ነው የተጋባ ነው። በዛ ወሬ መሀል የሆነ ነገሯ ሊመቸው ይችላል፣ የሆነ ነገሩ ሊመቻት ይችላል። በዛ ነገር ልትመሰጥ ትችላለች፣ ልትወደው ትችላለች። ለምን ወደደችው አይባልም። በእርግጥ የዚህ ሀገር ሴት ወደድናችሁ እንደዚህ እንደዚህ ስንባል ልባችን በጣም ዝቅዝቅ ያለ ነው። ከወደድን ደግሞ እውር ነው የምንለው። ምንም ያኔ ከኋላ ከጀርባ ያለውን ነገር እንደዚህ ነው እንደዚህ ነው ብለን ልናገናዝብ አንችልም። ስለዚህ የአኽዋቴ እባካችሁ ተረጋጉ። ይችንም ልጅ ልትረዷት ሞክሩ። እኔ ልላችሁ የምፈልገው ነገር እናንተ በቃ የእሱን ቦታ ወስዳችሁ ለሱ እንትን ጥብቅና ቁማችሁ አትከራከሩ። እሱን ማናችሁም አታውቁትም። ማናችሁም ማንም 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 ሆኜ የእሷን ያህል እሱን አታውቁትም። ለምን እናንተም ልታወሩት ትችላላችሁ፣ ግን ዝም ብሎ ወሬና ሌላ ስር የሰደደ ጠለቅ ብሎ የሚወራው ወሬ የተለየ ነው። አንቺ በወንድምነት ልታወሪው ትችላለሽ፣ እሷ ግን በፍቅር ነው የምታወራው። ቅድምም እንደነገርኩሽ ያ ሰውዬ እኔም እወድሻለሁ ያላት ለምንድን ነው? እወድሃለሁ ብትለው ነው። እወድሃለሁ ያለችው ለምንድን ነው? Case ስላላቸው ስለሚያወሩ ነው። መቼም አንድ ሰው ከተጀናጀነ በኋላ እንደገና ሌላ አፍርሶ በእህትነት በወንድምነት እወድሻለሁኝ እወድሃለሁኝ እንትን ሊሉ ሊባባሉ አይችሉም። እና ደግሞ እንደነገርኩሽ ይሄ ደግሞ أكبر خطأ ነው ብለዋል። يعني አንድን ሰው أحبك في الله ብሎ ማለት ወንድ ልጅ خلاص ይሄ ነገር እየተከለከለ ነው ተብሏል። ይሄ ለሌሎቻችንም ቢሆን መጠንቀቂያ ነው፣ እንድንጠነቀቅበት ነው። እና እኔ ያለኝ መልእክት ይህን ይመስላል። እንግዲህ ፋፍዬ አውፉ በይኝ፣ ያው ብቻ እንድትሰሚው መልእክት እንጂ እኔ አንቺን እንትን እያልኩሽ አይደለም። እና ለሁላችሁም ነው። ሀውዬም ደግሞ ተረጋጊ፣ አላህ ሶብሩን ይስጥሽ። ለሁላችንም አላህ ሂዳያ ይስጠን። ማንም አዋቂ ሆኖ ማንንም ሊመክር አይችልም። ሁሉም ሰው እዚህ ሀገር ሲኖር ኑሮ ያላስተማረው ጊዜ ያልቀየረው የለም። ሁሉም ሰው ማለት ነው። በግድ እንድትበስሉ፣ በግድ እንድታውቁ፣ በግድ በቃ እንትን እንድንል አድርጎናል ሀገሩ። እዚህ ሀገር ላይ ስንኖር ብዙ ነገር ተምረናል። ኢትዮጵያ ብዙ ደብተር ጨርሰን ብዙ ነገር ቤተሰቦቻችንን አክስረን ያላገኘነውን እውቀት እዚህ ሀገር አግኝተነዋል። ስለዚህ ሁላችንም እናገናዝባለን። ስለዚህ ደግሞ አላህ ሶብሩን ይስጥሽ ውዷ እህቴ። እንግዲህ አላህ ያጠንክርሽ። ላንቺ ያለውን ደግሞ አላህ ከሱ በላይ የሆነውን ድነኛ ኢማነኛ በቃ በምንም ነገር የተስተካከለውን ይስጥሽ፣ አላህ ይስጥሽ። ላንቺ ያለውን ይዞልሻል የበለጠ እንጂ ያነሰ አታገኝም። ሶብር አድርጊ። ሙስሊም ሴት እስከተከበረች ድረስ ማንም ያከብራታል፣ ማንም ይፈልጋታል። ራስሽን አክብሪ፣ ተከበሪ፣ አስከብሪ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።